በነገራችን ላይ ሀይሚ እንትን ላጣርሽ ነው የጠጣሽው ውሃውን ጠምቶኝ ነው። እውነት አላመሰገንሽም። አየሁሽ። እኔ እታዘባለሁኝ እና ለምንድን ነው ውሃ ስለ ውሃ ያመሰግናሉ ወይንስ ስለ ምግብ ብቻ ነው ምናምን? አይ የ interview አካል አይደለም። የ interview አካል እ? ግን ታመሰግኛለሽ ለውሃ? Mic ሽን እየተጠቀምሽ አይደለም። እሺ አመስግኝና ለውሃው፣ ከዛ ውሃችንን ጠጥተን ከዛ በኋላ ፕሮግራማችንን እንጀምራለን። እንዴ እሺ።
እግዚአብሔር አባታችን ሆይ እጅግ አድርገን እናመሰግንሃለን። ስለዚህ መልካም ጊዜ ስምህ ይባረክ። አብረህን እንዳለህ እንደምትረዳን እናምናለን። ይህን የሚሰሙ ሁሉ የሚጠቀሙበትን አንዳች ነገር ከኛ ማግኘት እንዲችሉ እንድትረዳን እኔ ጸልያለሁ።
አሜን።
የሚኖሩንን ጊዜ ሁሉ ለአንተ አሳልፈን ሰጠን።
አሜን።
በጌታ በኢየሱስ ስም አሜን።
አሜን። ውሃውን ረሳሽው አሁን? እንዲህ አይደለም፣ ከምር እኮ ነው። አሁንም አመሰግናለሁ ብለሽ ጀምረሽ ረሳሽው። አሁና እሺ። እንዴ እስካሁን
አባቶ የምንጠጣውን ውሃ ባርክ።
አሜን አሜን። አብዛኛው ሰው ለምንድን ነው ለውሃ የማያመሰግነው? አንዴ ማንም ለውሃ የሚያመሰግን የለም። አሁን እና ይሄ ጠጣር ጠጣሩ ላይ ብቻ ነው የሚያተኩረው አብዛኛው፣ ፈሳሽ ፈሳሹ ላይ ግን እንዳውም አሁን እንዳውም ሰው ውሃ ነው ተብሏል። የሄድኩኝ አንድ interview የሚደረግ ሰው አጋጠመኝ እና የሚሰራው ሆስፒታል ውስጥ ያው የሬሳ ዝግጅት ውስጥ እና እነሱን ማስተካከል ነገር ነው የምሰራው አለ። ረጅም ዓመት ከመስራቱ የተነሳ ለምጄዋለሁ አለ እና ሁልጊዜ ሲገባ አለ እና ሬሳዎች ደህና አደራችሁ ብዬ ነው የምገባው አለ። እና ሁልጊዜ ጠዋት ላይ ሲገባ ሬሳዎች ደህና አደራችሁ ብዬ እገባለሁ አለ። በቃ ልክ ብዙ ሬሳ ማታ በአደጋ በምናምን በምናምን የሞተ ምናምን ሁሉ ተደርድሮ ነው የሚጠብቀኝና ጠዋት ላይ እሱ ነው የሚያዘገጃጀው መሰለኝ። እና ከዛ ሬሳዎች ደህና አደራችሁ ስል ድንገት ለመጀመሪያ ጊዜ እግዚአብሔር ይመስገን የሚል ድምፅ ሰማዋል። ለካ አንዱ ሰውዬ በመኪና አደጋ ሞቶ፣ ማን ነው በመኪና አደጋ ደርሶበት ሞቷል ተብሎ ወደዛ ተወርውሮ ለካ ነፍሱ አለች እና ጠዋት ላይ ሲጠብቅ ከሬሳዎቹ መካከል እና ወደኋላ ወደቅኩኝ አለ። በቃ መደንገጥ የተነሳ ለምን የመለሰልኝ ሬሳ ለመጀመሪያ ጊዜ ሳገኝ እና እንደሱ ቢያጋጥምሽ ምንድን ነው?
ካስዬ ቀልድ መሆን አለበት።
አይ ከምር ሬዲዮ ላይ ነው የሰማሁት።
በጣም ከባድ ነው።
Drive እያደረግኩኝ ሬዲዮ ላይ ሰምቼ መኪና ቆሜ ነው የሳቅኩት። በጣም ደንግጬ እኔ ራሴ ገርሞኝም።
አይ ከባድ ነው በጣም።
አረ የሚገርም ነው።
ምክንያቱም ያው ሰው ሞቷል የሚባለው confirmed ለማድረግ ብዙ መንገድ አለው። ያው ጸጥ ስላለ ተነስቶ ወደ forensic ይሄ የሞቱ ሰዎች ያሉበት ክፍል አይገባም። እንግዲህ ይሄ የተፈጠረበት ምክንያት በጣም በጣም exceptional ሊሆን ይችላል።
በጣም Exceptional ሊሆን ይችላል። ብቻ ለሱ በጣም ወደቅኩ አለ።
ግን ከባድ ነው ለሱ። ወድቆ ነቃ።
አዎ፣ faint አድርጌ ነው የወደቅኩት።
ጌታ ረዳው መንቃቱ።
መንቃቱ ራሱ ወድቆ ነቃ። ደስ ይላል። የሚገርም ነው። ልክ ንፋስ ስልክ መሰረተ ክርስቶስ ምናምን ምናምን ስትይ መጣልኝ። እኔ እዛ ስመጣ እና ሳገለግል መዝሙር ስትዘምሪ አሁን መጣልኝ። ልክ ነኝ?
በጣም ትመጣለህ፣ ብዙ ጊዜ ያገልግልህናል።
አዎ። እና የአዲስ ዓለምን መዝሙር ነበር የምትዘምሪው።
Okay፣ አዎ፣ ያድዬን በጣም እወዳታለሁ። በጣም ቤተሰብ ነን።
አዎ፣ አሁን መጣልኝ። አሁን ገና መድኃኔዓለም ሶስቴ ይባርከኝ። Anyway የመጀመሪያ ጊዜ መርፌ ስትወጊ አሁን እንደ አንቺ እንዳነኪ ምናምን ያሉ ከሆነ ከሰው ጋር ተልከሽ የመጣሽ ምናምን አልመሰላቸውም?
አይ እንደዛ አለ። ወጊን ነው እንደውም ያሉኝ እኔ።
ነው እንዴ? ጋዋኗ ተሳሳለች ፊቷ ሲታይ ምናምን አሉሽ?
የሚገርም እኔ ስወጋ አላሳምምም እና አላሳምምም።
እ? ማለት እንደዚህ የሚወጋ የለም እኮ።
እንዴ?
ሁሉም ያው እንደዚህ የሚወጋ።
ካስዬ አትውጊኝ አትውጊኝ የሚል አልገጠመኝም እውነት ለመናገር። ግን ያው የመጀመሪያ ጊዜ ላይ ያው አንተም ስለምትፈራ ሁሉ ነገር ላይ መጀመሪያ ስትሆን ፍርሃት ይኖራል። ሕክምና ላይ ደግሞ ውይ አላቅም።
መርፌ ሰብረሽ ታውቂያለሽ? መርፌ ሰብረሽ ታውቂያለሽ? ሰው ላይ እጅሽ ተንቀጥቅጦ ምናምን?
አይ አላቅም።
እና የተሳሳተ ቦታ ወግተሽ አታውቂም?
አላቅም።
በትክክል ነው ቦታው ላይ?
ቦታው ላይ።
የሚገርም ነው።
ከባድ እኮ ነው የተሳሳተ ቦታ ላይ መውጋት by the way።
እኔ አካባቢው ላይ ብቻ ከተወጋ ይደርሳል ምናምን ብዬ ስለማስብ ያለ እውቀት ስታደርጊው፣ እኔ አሁን ባለ እውቀት ነዋ፣ ያለ እውቀት ነው፣ አንቺ በእውቀት ነው። እና የት ጋ እንትኗን ደም ስሯን እንደምታገኚ ምናምን ታውቂያለሽ። እኔ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብዬ የሆነ ቦታ ላይ የምታረጉት ነው የሚመስለኝ። አካባቢው ላይ ብቻ የሆነ ቦታ የምትወጉ ነው የሚመስለኝ።
እንደ ቦታው ይለያያል። ልክ ነህ። ደም ስር ላይ የሚሰጥና ሌላ ቦታ ላይ የሚሰጥ መድኃኒት የተለያየ ነው። በእርግጥ።
እና አሁን ነገር አታፈላልጊኝ ከሰዎች ጋር። የመጀመሪያ የእጮኝነት ጊዜያችሁ ከመጀመሩ በፊት ከሄኒ ጋራ ማን ቀድሞ በፍቅር ወደቀ?
ያው እሱ ነዋ።
ያው
እሱ ነው።
እሱ ነው።
አዎ።
እርግጠኛ ነሽ? እኔ የሰማሁት ሌላ ነው።
ኧረ ተው። አዎ፣ አይ ሄኒ ነው።
ከዛስ?
ከዛ በኋላ ያው ከሱ ባልተናነሰ ሁኔታ እኔ እንደገና አፈቀርኩት እንጂ አዎ እሱ ነው።
እናም የመጀመሪያውን የእጮኝነት ጥያቄ ሲጠይቅሽ አስተናጋጅ አጠገቤ ጋር ከኋላ በኩል መቆም አለበት ወደኋላ እንዳልወድቅ የሚደግፈኝ ምናምን ነገር አላልሽ ነው ወይንስ እሺ ያልሽው ቀን እሱ አስተናጋጅ ይዞ መጣ?
አይ እንደዛ አልነበረም።
አንድ ወንድም አንዴ ሰምቼ እኮ ነው። እና ለመጀመሪያ ጊዜ በጣም ብዙ ጊዜ እየጠየቃት ለትዳር በፍጹም አንገራገረች። አንዴ ልጸልይ ትለዋለች 6 ወር፣ አንዴ ልጸልይ ትለዋለች 3 ወር፣ አንድ ጊዜ 40 ቀን ዘግቻለሁ ትለዋለች። ከዛ በኋላ ለመጀመሪያ ጊዜ በቃ በብዙ ሰዎች አስመክሮ ድንገት መንገድ ላይ እና ለመጀመሪያ ጊዜ እኔ ለትዳር ነው የምፈልግሽ እወድሻለሁኝ ሲላት መንገድ ላይ እዛው እንደቆመ እኔም እወድሃለሁ አገባሃለሁ ስትለው አስተናጋጅ አሸር አዎ እና ወደ ኋላ ሊወድቅ ማለት ነው። እና ከዛ በኋላ ደግነቱ ስልክ እንጨት ነበር። ቆይ አንድ ጊዜ ስልክ እንጨቱን ልደገፍና ትደግሚልኝ ብሎ ስልክ እንጨቱን ተደግፎ አንዴ ድገሚልኝ ያልሽኝን ብሏታል አሉ።